ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከትግራይ ቴሌቪዥን የአማርኛ ቋንቋ ዜናችን አሁን ጀምሯል። እንድትከታተሉ በአክብሮት ጋብዛለሁ። ኤልሳቤጥ ካሳ ነኝ። ቀዳሚ ወዳደረግነው ዜና እናልፋለን። የትግራይን ሕዝብ መሰረታዊና ዘላቂ ጥቅም እንዲሁም ዋስትና ለማረጋገጥ በጽኑና አስተማማኝ መሰረት ላይ እንዲገነባ ለማድረግ ያለመ ትግል እየተደረገ መሆኑ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። ዶክተር ደብረጽዮን ገብረ ሚካኤል official ፌስቡክ ገጻቸው ላይ እንደገለጹት የሁሉም ፖሊሲዎቻችንና ስትራቴጂዎቻችን መነሻ ዓላማ የሕዝብን ጥቅም ያከበረና መሰረታዊና ዘላቂ ፍላጎቶችን ለመመለስ ባላቸው ውጤት ብቻ የሚመዘን መሆኑን ገልጸዋል። በመሆኑም ከዚህ የትግል ዓላማና የሕዝብ ጥቅም ውጭ በየትኛውም መመዘኛ የሚወሰድ እርምጃ ይሁን አቋም አይኖርም ሲሉም ገልጸዋል። አሁንም እንደ ሕዝብ ለታገልንለትና ለተሰለፍንለት ዓላማ ለድል ለማብቃት በትግል ሂደት ውስጥ እንዳለን ሊታወቅ ይገባልም ብለዋል ዶክተር ደብረጽዮን በመልእክታቸው። በመሆኑም አሁንም መላው የትግራይ ሕዝብ በዋናነት ደግሞ የዚህ የትግል መድረክ ተረካቢ ወጣቶች በየጊዜው ባህሪውን እየቀያየረ ያለውን ወቅታዊ ሁኔታ በመረዳት በከፍተኛ ብስለትና ንቃት ትግላችሁን አጠናክራችሁ ልትቀጥሉ ይገባል ብለዋል ምክትል ርዕሰ መስተዳድሩ ዶክተር ደብረጽዮን ገብረ ሚካኤል በመልእክታቸው። የትግራይ ሕዝብ ለአዲሲቷ ኢትዮጵያ መገንባት ከጭቁን ሕዝቦች ጋር በመሆን የማይተካ ሚና የተጫወተ ቢሆንም አሁን ላይ እየታዩ ያሉ ፖለቲካዊ ደባዎች ይህንን ሕዝብ ወደ ጎን የገፋ በመሆኑ ተቀባይነት የሌለው አካሄድ ነው ሲሉ አስተያየት ሰጪዎች ገለጹ። አስተያየት ሰጪዎቹ አክለውም የኢህአዴግ ስራ አስፈጻሚ ኮሚቴ በአብላጫ ድምፅ አጸደቀው የተባለው ውህደት የድርጅቱን ሕገ ደንብ የሚጥስ ከመሆኑን ባሻገር የሕዝብን ፍላጎት ያላገናዘበ የግለሰቦች የስልጣን መጠቀሚያ መሆኑን ገልጸዋል። ራሄል ኃይለ ሚካኤል ተከታዩን ጥንቅር አዘጋጅ።
የትግራይ ህዝብ ለአሁኒቷ ኢትዮጵያ ከጭቁን ህዝቦች ጋር በመሆን ይህ የማይባል መስዋዕትነት እንደከፈለ ይነገራል። አሁን ላለው ሰላምና ነጻነት የትግራይ ህዝብ ከዚህ በፊት የነበረውን ጨቋኝ ስርዓት ለመገርሰስ አሁን ያለችው ልማታዊና ዲሞክራሲያዊት ኢትዮጵያ መፍጠሩ ያነጋገርናቸው የመቀለ ከተማ ነዋሪዎች ይናገራሉ።
የትግራይ ህዝብ የአሁኒቷ ኢትዮጵያ የከፈለው መስዋዕት በጣም ብዙ ነው። ከ60,000 በላይ መስዋዕት አድርገዋል። አካል ጉዳተኞችም አሉ። ያን ሁሉ መስዋዕት ያደረገ ለዚች ሀገር የትግራይ ህዝብ ነው።
ኢትዮጵያ የምትባለው ከ27 ዓመት በፊት የነበረችው ስም ብቻ እንጂ ማንነት ብሔር ብሔረሰባት የተረገጠባት ችግር መከራ የነበረባት ሀገር ናት። ኢትዮጵያ ስሟ ነው የቆየ እንጂ ኢትዮጵያ የሚባል ደብዛዋን ጠፍታ የነበረች ሀገር ናት። የትግራይ ህዝብ ግን ከዚህ ጭቆናና መራራ ጭቆና ተነስቶ እሱንና እሱን መሰሎቹ እያታገለ ሀገሪቷን ወደዚህ ደረጃ ልማታዊ በዓለም የታወቀች ትልቅ አስተዋጽኦ ያደረገች በአፍሪካ በሰላም ማስከበርም በኢኮኖሚ በ socio relation በዓለም ትልቅ ነገር ያበረከተች ሀገር።
አሁን ባለው ነባራዊ ሁኔታ የሀገሪቷ ዜጎች ባልተረጋጉበትና አንድ ባልሆኑበት ወቅት ውህደት መፈጸሙ ስህተት እንደሆነና ሀገሪቷ ወደ ባሰ ሰጣ ገባ የሚወስድ መንገድ ነው ሲሉም ነዋሪዎቹ ይናገራሉ። ይህም ወደ ጥፋት የሚወስድ መንገድ ነው ብለዋል ነዋሪዎቹም።
ይህን ውህደት ተብሎ ሲታሰብ መጀመሪያ የሀገሪቱ ህዝብ የሀገሪቱ ሁኔታ ምን ላይ ነው የሚል ጥያቄ መመለስ ነበረበት። መጀመሪያ ውህደቱ ከመምጣት ማለት ነው። ከመጀመሪያ ሲመጣ ነው undemocratic መሆኑ የሚታወቀው ማለት ነው። ስለዚህ አንድ ፓርት ከተቃወመ ደግሞ መጽደቅ የለበትም። አሁን ግን ጸድቆ ምናምን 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 እየተደረገ ነው። ስለዚህ ዲሞክራቲክ ሳይሆን undemocratic ነው ያለው መንግስቱ፣ የአሁን መንግስት ማለት ነው።
የውህድ ፓርቲው ኢዲሞክራሲያዊ መልክ ይዞታል። ሌላም ለዚች ሀገር በጣም ወደ አስጊ የሆነ መንገድ እየወሰዳት ይገኛል። አሁን ውህደቱ ራሱም ስናየው ዝም ብሎ በተወሰኑ የስልጣን ናፋቂዎች እየተደረገ ያለው ነገር ይመስላል። የትግራይ መንግስትና የህወሀት ፓርቲም ደግሞ ይህን አለመቀበሉም እንደ ህዝብ ትግራይም በጣም ደስ ብሎኛል።
አሁን በስልጣን ላይ ያለ መንግስት እስቲዩት ማለት ነው እንጂ ህዝቡን እስከሚገባው አገሪቷ የሚሸጥ እኮ ነው። ስለዚህ በርካሽ ፖለቲካ እስከመጣ ድረስ ርካሽ ፖለቲካ ደግሞ ህግ የመጣስ ከመጣስ ወደ ኋላ አይልም። አሁንም የባሰ ከዚህ እየመጣ ነው የሚሄደው። ይሄ የሀገር ውስጥ ሻጥረኞች የተወሰኑ ቡድኖች ናቸው እነዚህ ሰዎች እንዲህ የሚያደርጉት ያለ የኢትዮጵያ ህዝብ ምርጫ አይደለም።
በብዙ መስዋዕትነት የተገነባችው ኢትዮጵያ የመፈራረስ አደጋ ላይ እንደሆነችና ለዚህም በጠረጴዛ ዙሪያ ህዝብና መንግስት መወያየት አለበት ብለው፣ ካልሆነ ግን ጭቁን ህዝቦች ለመብታቸው በሰላማዊ መንገድ እንደሚታገሉ ተናግረዋል።
ለብዙ ዓመታት ብዙ ታሪክ ያላት፣ ብዙ ጀግኖች ያሉባት፣ የሞቱባት፣ የቆሰሉባት አገር ናት። ስለዚህ negative thinking እየበዛ ስለሆነ ነው አገሪቷ አሁን እየፈረሰች ያለችው ማለት ነው። ስለዚህ አገሪቷ ወደ ነበረችበት ለመመለስ ግን አሁንም ቀላል ነው። የህዝብ አስተሳሰብ መልማት አለበት። ጭንቅላት mind ኣችን ከለማ ድርጅትም አናቃጥልም፣ ሰውም አንገድልም፣ አንጨፈጭፍም። ብዙ ነገሮች ከ risk እንወጣለን ማለት ነው።
ውህደቱ እኮም ችግር ላይኖረውም እኮ ይችላል። እንደ ሀሳብ ችግር ላይኖረው ይችላል። ግን አሁን ባለው ከውህደቱ ከመስቀደም ሌላ በጣም ብዙ ችግር እያለ፣ ሰው እየተፈናቀለ፣ ብዙም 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 ችግር እያለ ወደ አንድ ትኩረት ሰጥተህ ውህደት ላይ ብለህ ያን ያህል ጊዜ ሰጥተህ ቦታ ሰጥተህ ወደዛ መሄድ ጥሩም አይመስለኝም። አሁን ያለው ሌላ ችግር መፍታት ነው የሚቀድመው። ራሳቸው ያላቸው ችግር መቅረፍ ነው የሚሻለው።
መፍትሄውማ እኛን የሚመስሉ ኢህአዴግ ቅድም ተታግሎ ኢትዮጵያን ከብሔር ብሔረሰቦች ጋር ሆኖ ኢትዮጵያን እንዳደረገ ከአሁን በኋላ ደግሞ የትግራይ ህዝብ የሚመስል ጭቁን ህዝብ፣ መብቱ በፌዴራሊዝም የተረጋገጠለት ብዙ ህዝብ አብዛኛውን 90% የተረጋገጠለት ነው። ስለዚህ ከነዚህ አይነት ህዝቦች ሆነን ትግላችን በሰላማዊ መንገድ መቀጠል ነው ያለብን።
በቀጣዩ ግንቦት ወር ለሚካሄደው ምርጫ የሚያስፈልጉ ቅድመ ዝግጅት ስራዎች እየተከናወኑ አለመሆናቸው የህወሓት ነባር ታጋይ አካል ጉዳተኞች ገለጹ። አክለውም በመንግስት በኩል ምርጫውን ለማከናወን የሚያስችል እንቅስቃሴ እየተመለከቱ አለመሆናቸውን ገልጸዋል። ዛፉ ገብረ ዮሐንስ።
ዘንድሮ የሚካሄደው ስድስተኛው ሀገራዊ ምርጫ እንዲካሄድ መንግስትና ገዢው ፓርቲ መወሰናቸው ይታወቃል። ይሁንና በቀጣይ ግንቦት ወር ለማካሄድ ለምርጫው የሚያስፈልጉ የቅድመ ዝግጅት ስራዎች እየተከናወኑ አለመሆናቸው የተለያዩ አስተያየት ሰጪዎች ይናገራሉ። የህወሓት ነባር ታጋይ አካል ጉዳተኞችና ምሁራንም ምርጫውን ለማከናወን የሚያስፈልግ እንቅስቃሴ አለመኖሩ ነው የሚገልጹት።
ሀገራችን ለአምስት ጊዜ ምርጫ ተካሂደዋል። እንዴት እንደሚዘጋጁ የእቃ የቁሳቁሱ፣ የአማራጩ ቦርዱ በየክልልና በየምርጫ ቀጠናው እንዴት መዘጋጅ እንዳለበት ስለምናውቅ እንደ ባለፈ ጊዜ እንደዚህ አይነት ነገር የለውም።
ምርጫ መካሄድ ነው የሚፈልገው የኢትዮጵያ ሕዝብ በነበረበት ፕሮግራም። ዝግጅታቸው ስታየው ምንም በጊዜው ለመካሄድ ፍላጎት የሌላቸው፣ በየጊዜው ሌላ አጀንዳ እያመጡ ወደ ያልተፈለገ ችግር የሚያገቡት ይመስለኛል።
ሀገሪቱ ወደ ፈተና የገባች ያለችው እና ህገ መንግስቱ ተግባራዊ አለማድረግ ነው።
በኢፌዴሪ ህገ መንግስት አንቀጽ 9 ንዑስ ቁጥር 3 በተደነገገው መሰረት በዚህ ህገ መንግስት ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ መሆኑን ይደነግጋል። ይሁንና አሁን በሀገሪቱ ወደ ስልጣን የመጣው ቡድን በህገ መንግስቱ የተሰጠውን ስልጣንና ኃላፊነት ወደ ጎን በመተው ህገ መንግስቱን በመጣስ የግለሰብ የስልጣን ማራዘሚያ እየዋሉት መሆኑን እያየን ነው ሲሉም አስተያየታቸውን ይገልጻሉ።
አንቀጽ 9 ንዑስ ቁጥር 3 በግልጽ ከዚህ ህግ ውጭ ስልጣን መያዝ ይሁን ወደ ስልጣን መምጣት ፍጹም የተከለከለ ነው፣ አይችልም ብሎ ነው በግልጽ የሚያስቀምጠው። አንቀጽ 53 የዚሁ ህገ መንግስት ምርጫ ሁለት ምክር ቤቶች እንደሚኖሩን በግልጽ ያስቀምጣል። የስልጣን ዘመናቸው ደግሞ 5 ዓመት ብቻ መሆኑ በግልጽ በአንቀጽ 54 ንዑስ ቁጥር 1 በግልጽ ተቀምጦ ይገኛል። መሪ የሌለው ወይም ደግሞ ፓርላማ የሌለው አገር ነው የሚሆነው ያለ። ስለዚህ የግድ ምርጫ መካሄድ አለበት።
ስለሆነም ዘንድሮ የሚካሄደው ሀገራዊ ምርጫ በወቅቱ ካልተካሄደ ሀገሪቱ ለከፋ አደጋ ስለሚያጋልጣት ህገ መንግስቱን ለመጠበቅና በህዝብ ተቀባይነት ያለው መንግስት እንዲኖር ሲባል ምርጫው መካሄድ ይኖርበታል ብለዋል።
ህገ መንግስቱ እየተጣሰ ነው። አዎ፣ እያየን ነው ሁላችን። በጣም የሚያሳዝን ነው። አካላችን ከፍለን ብዙ ሺዎች ህይወታቸው ከፍለው የኢትዮጵያ ህዝብ ተባብሮ ህብረ ብሔር ፈጥሮ አንድ ላይ የነበረ ጠላት ጠፍቶ ህገ መንግስት በራሳቸው ፍቃድ በራሳቸው ፍላጎት ህገ መንግስት አቋቁሞ ሰላምና ዲሞክራሲ የሚታይ በአይኒ የሚዳሰስ ለውጢ ሀገሪቷ እየታየ ሆነ ብለው ህዝብ ለህዝብን እያናቆሩ ወደ ሌላ አቅጣጫ ወደ ለራሳቸው የሚፈልጉት ለራሳቸው የሚመች በለጠ የኢትዮጵያ ህዝብ በየክልሉ በየአካባቢው በየአደባባዩ እየሞተ ነው።
ምርጫው በሰዓቱ በተደነገገው ጊዜ መደረግ ያለበት።
ምርጫ ካልተካሄደ እኮ መንግስት የለም፣ ጠቅላይ ሚኒስትርም የለም። የፈለገ ነገር ቢኖር ቢያስብም ሌላ ሚኒስትርም የለም፣ ህግም የለም።
በሌላ ዜና መንግስት ዘንድሮ ለሚካሄደው ስድስተኛው ዙር ሀገራዊና ክልላዊ ምርጫ ለማካሄድ ቁርጠኝነቱና ፍላጎቱ የለውም ተባለ። መንግስት ለምርጫው ቅድሚያ ሰጥቶ መስራት ያለበትን ጉዳዮች ከመስራት ይልቅ ባላስፈላጊ አጀንዳዎች ተጠምዶ ጊዜውን እያሳለፈ መሆኑንም አስተያየት ሰጪዎች ገልጸዋል። አባዲ ደመቀ ተከታዩን ጥንቅር አዘጋጅቷል።
በማጭበርበር ወደ ስልጣን የመጣ ሳይሆን ይሁንታ ያገኘ መንግስት የሚፈልጉትን መንግስት የመምረጥ መብት አላቸው።
በኢፌዴሪ ህገ መንግስት አንቀጽ 54 ንዑስ አንቀጽ 1 የህዝብ ተወካዮች ምክር ቤት አባላት ሁሉ አቀፍ፣ ነጻ፣ ቀጥተኛ፣ ትክክለኛ በሆነና ድምፅ በሚስጥር በሚሰጥበት ስርዓት በየ5 ዓመቱ በህዝብ እንደሚመረጡ ተደንግጓል። በዚህ መሰረትም ባለፉት 27 ዓመታት በኢትዮጵያ አምስት ጊዜ ሀገራዊና ክልላዊ ምርጫዎች ተከናውነዋል። በኢፌዴሪ ህገ መንግስት ድንጋጌ መሰረትም ስድስተኛው ሀገራዊና ክልላዊ ምርጫ ለማካሄድ ጥቂት ወራት ብቻ መቅረታቸው ቢታወቅም በመንግስትና በምርጫ ቦርድ በኩል ምርጫው ይካሄዳል ከሚል ንግግር በዘለለ ለምርጫው አስፈላጊ የሆኑት ቅድመ ዝግጅቶችና ሁኔታዎችን በጊዜው እየተከናወኑ አለመሆናቸው የተለያዩ አስተያየቶች ይሰነዘራሉ። ምርጫው ይካሄዳል አይካሄድም ከሚለው ውዝግብ ባለፈ በመንግስት በኩል ከምርጫው ጋር በተያያዘ የሚሰጣቸው አስተያየቶችና የሚገልጻቸው አቋሞች በራሳቸው ግልጽ የመንግስት ፍላጎትና አቋም ካለማሳወቃቸው በላይ እርስ በርሳቸው የሚጣረሱና ህብረተሰቡን ለማደናገር የሚሰጡ ሀሳቦች ስለመሆናቸው ይነገራል።
ምርጫ የማያደርጉ ሀገራት አሉ። ምርጫ ማድረግ ግዴታ የመጨረሻ ምሽግ አድርገን መውሰድ የለብንም። ምርጫ የማያደርጉ 20 30 ዓመት የተቀመጡ ሀገራት አሉ።
ምክንያት እያስቀመጥን አሁን አንችልም በሚቀጥለው እናርግ ካልን ብዙ ችግር ነው ያለው።
30 ዓመት ልንቆይ እንችላለን ተብለናል። መደረጉን አለመደረጉ በህዝብ ነው የሚወሰነው፣ በፖለቲካ ፓርቲዎች ነው የሚወሰነው ተብሏል። መደረግ የሚሉም ትክክል ናቸው፣ መደረግ አለበት የሚሉም ትክክል ናቸው፣ መደረግ የለበት የሚባሉም ትክክል አይደለም፣ ትክክል ናቸው። ሁለቱም ሊያስታርቅ የማይችል ሀሳብ እየተወራ ቆይቷል። አሁን ሄዶ ሄዶ እንደገና እንትን እየተባለ ነው፣ ምርጫ መካሄድ ያለበት ተብሏል። ግን ይሄ ሁሉ ለእኔ ማጭበርበር ነው። አገርን እየመራ ያለ ሰው አራቴ አምስቴ ነገሮችን ይቀያይራል። ይሄ የሚያሳይህ ምርጫ ለማካሄድ የተያዘ እቅድ እንደሌለ ነው።
በተለይ ደግሞ ምርጫው ለማካሄድ መሟላት ስላለባቸው ቅድመ ሂደቶችና በጊዜውና በወቅቱ ሲከናወኑ አለማየት መንግስት ምርጫውን ለማካሄድ ፍላጎትና ቁርጠኝነት እንደሌለው ማሳያዎች መሆናቸውም ይጠቀሳል።
ምርጫም የአንድ event ስራም አይደለም። አንድ ጊዜ የምታካሂደው አይደለም። ፈልገህ የሆነ ጊዜ በቃ በዚህ አመት እናደርገዋለን ብለህ የምታደርገው ነገር አይደለም። Process ነው፣ ሂደት አለው የራሱ። ይሄን ሲደረግ እያየን አይደለም። በዚህ ሀገር ከነጭራሹ ለማድረግ የሚፈልግ አይመስልም። ለምርጫ የሚያስፈልጉ ቅድመ ሁኔታዎችን እየተሟሉ አይደለም። ለምሳሌ የመጀመሪያ መደረግ ያለበት የፖለቲካ ፓርቲዎች legal and procedural framework መኖር ነበረበት። የህግ ማዕቀፍ በምንድን ነው የሚገዙት? የህግ መግዣቸው እስካሁን ድረስ ይፋ አልተደረገም። ፖለቲካ ፓርቲዎች አልተወያዩበትም። በምን እንደሚመሩም አያውቁም። Candidate ኦች ማቅረብ መቻል አለባቸው። ፖለቲካ ፓርቲዎች candidate ኣቸው ምንድን ናቸው? በሚዲያ መቀስቀስ አለባቸው። ፖለቲካ ፕሮግራማቸው ለህዝብ ማሳወቅ አለባቸው። ፋይናንስ፣ በፋይናንስ አኳያ ምን አይነት ፋይናንስ ፈንድ ነው የሚደረግላቸው? ሚዲያ እንዴት ነው የሚጠቀሙት? እቅድ በትክክል የምርጫ ቦርድ ለህዝብ ይፋ ማድረግ ነበረበት። የሁሉ ሂደት ምርጫ የመራጮች ምዝገባ መቼ ነው? የፖለቲካ ፓርቲ ምዝገባ ምንድን ነው? መቼ ነው? የምርጫ ሂደቱ እንዴት ነው የሚሆነው? መቼ ነው የሚካሄደው? ፖለቲካ ፓርቲዎች የሚጠበቅባቸው role ምንድን ነው? በሚዲያ ምንድን ነው መስራት ያለባቸው? ይህ ሁሉ በፕላን ማወቅ ነበረበት። ህዝቡ ማወቅ ነበረበት። የማወቅ መብትም አለው። Information የማግኘት መብቱ የተጠበቀ ነው። እያገኘ አይደለም።
ምርጫው እንዲካሄድ ቅድመ ሁኔታዎችን ከአሁኑ ጀምሮ ካልሰራ በስተቀር የሩጫ ሩጫ ሆኖ በኋላ ያልሆነ ነገር ለማምጣት እየታሰበም ከሆነ አስቸጋሪ ይሆናል።
አሁን ላይ መንግስት በትክክል ምርጫው ለማካሄድ ዓላማና ራዕይ አንግቦ በቁርጠኝነት ቢሰራ ኖሮ በሀገሪቱ ለሚፈጠሩ ግጭቶችና አለመረጋጋቶች ሁነኛ መፍትሄ ለመስጠት ጥረቱና ፍላጎቱ ማሳየት ይችል ነበር ሲሉም የጥርጣሬ ሀሳባቸውን ይሰነዝራሉ።
ምርጫ ለማካሄድ ዝግጁ እንዳልሆነ የሚያሳይህ ስለ ውህደት ማውራቱ ነው። አሁን ስለ ውህደት፣ ስለ ፖለቲካ ፓርቲ ውህደት፣ ስለ ምናምን በትክክል ምርጫ ማካሄድ የሚፈልግ ኑሮ እየተፈጠሩ ያሉ ግጭቶች በሙሉ ለመፍትሄ ማስቀመጥ ጥረት ማድረግ ይችል ነበር ብዬ አስባለሁ። ቢያንስ ቢያንስ አቅም እንኳን ቢያጣ ሙከራዎችን ያሳይ ነበር ለማረጋገጥ። በአጠቃላይ ምርጫ ለማካሄድ ዝግጁ አይደለም መንግስት ብዬ ነው የምወስደው።
እኔ ነኝ የማቅልህ፣ በእኔ ቋንቋ ተዳኝ፣ በእኔ እኔም ያመጣሁልህን ፖለቲካ ተዳኝተህ ሂድ የሚባለውን ነገር በአሁኑ ሰዓት በኢትዮጵያ ውስጥ የሚሰራ አይመስለኝም እኔ። ስለዚህ ይሄ የምርጫ ሂደት በአግባቡ መካሄድ መቻል አለበት። የመንግስት አቋም ግልጽና ግልጽ መሆን መቻል አለበት። የምርጫ ጊዜውም እየተቃረበ ነው ያለው። ስለዚህ ምርጫው በትክክል ህዝቡ አምኖበት መካሄድ እንዳለበት ነው እኔ ማስቀመጥ የምፈልገው።
አሁን ላይ መንግስት ምርጫው ይካሄዳል እያለ የሚናገርበት ዋናው ምክንያትም ምርጫው ለማካሄድ ሳይሆን ህዝቡን አዘናግቶ ምርጫውን በማራዘም የሽግግር መንግስት ለመመስረትና ህገ መንግስታዊ የፌዴራሊዝም ስርዓቱ ለመናድ እንደሆነም ያስረዳሉ።
ምርጫ ይካሄዳል እያለ እንዲቆይና መጨረሻ ላይ ያው ግጭት ላይ ስለሆንን ሰላም ስለሌለ ምርጫ እናካሄድም ነው እየሰራ ያለው። መልሰን ወደ ግጭት ነው የምንገባው፣ ወደ እርስ በርስ ጦርነት ነው የምንገባው። ስለዚህ የሽግግር መንግስት እናቋቁም ነው የሚባለው ዘንድ በአብዛኛው ከዛም ከዛም የተጠራቀሙ ፖለቲካ ፓርቲዎች ወንበር ይያዛል። Coalition ተፈጥሮ majority ን ይዞ አህዳዊ መንግስት ተመስርቶ የፌዴራል ስርዓት ከነጭራሹ ማጥፋት ነው አላማው ይሄን ነው።
ምርጫው ካራዘምነው ደግሞ የስልጣን እድሜያችን ይራዘማል። በዛው አንጻር ደግሞ የምንፈልገው ስርዓት ልናሰፍን እንችላለን የሚል መላምታዊ አካሄድ ሊኖር ይችላል።
ይህ አካሄድ ደግሞ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ህገ መንግስታዊ የስልጣን ባለቤትነታቸውን ለመቀማት የሚደረግ አካሄድ ስለሆነ የሚመለከታቸው አካላት ከወዲሁ ትግል ሊያደርጉበት እንደሚገባም ተገልጿል።
የመምረጥ መብታቸውን፣ the right to vote፣ እና ስልጣን የመስጠትና የመከልከል ስልጣናቸው የቀማ አካሄድ ስለሆነ ህገ መንግስቱን አጥብቆ በመያዝ ህዝቦች ሊታገሉት ይገባል። በጊዜው መካሄድ አለበት። ሁሉም የኢትዮጵያ ብሔር ብሔረሰቦች ሊታገሉት ይገባል። ሌላ ልሂቃን፣ ሚዲያዎች፣ የሚመለከታቸው ፖለቲካ ፓርቲዎች በትክክል ይሄ ሀገር ወደ ሰላማዊ መንገድ መምራት ከተፈለገ ቆርጦ መነሳት አለባቸው ለመታገል። በትክክል ወደ ትራኩ ማስገባት አለባቸው ይሄንን ኃይል ማለት ነው። አማራጫችንም አንድ መሆኑ በትክክል ማሳየት መቻል አለብን። ህብረ ብሔራዊ የፌዴራል ስርዓቱ መጠበቅ ነው። ህብረ ብሔራዊ የፌዴራል ስርዓት መጠበቅና አለመጠበቅ የኢትዮጵያ ብሔረሰቦችና ህዝቦች የሞትና የሽረት ጉዳይ ነው። ምርጫ መካሄድ አለመካሄድም መብታቸው መጣስና አለመጣስ ነው። ስለዚህ መብታቸው እየተጣሰ ዝም ብለው ቆሞ ማየት የለባቸው። በማጭበርበር ወደ ስልጣን የመጣ ሳይሆን ይሁንታ ያገኘ መንግስት፣ የሚፈልጉትን መንግስት የመምረጥ መብት አላቸው ህዝቦች። ይህንን መብታቸው እንዳይቀሙ መታገል መቻል አለባቸው።
ሚዲያ ማህበራትም ይሁን ማህበረሰቡም ይሁን ፖለቲካ ፓርቲዎችም ይሁኑ ተቃዋሚዎችም ይሁኑ ምርጫው መካሄድ ያለበት ወደሚለው አንድ አይነት አስተሳሰብ consensus ላይ መድረስ መቻል አለብን። ከአሁኑ ጀምረው ማህበረሰቡም ይሁን መውተት አለበት፣ ምርጫው መካሄድ መቻል አለበት ብሎ መናገር መቻል አለበት። ድምፁ ማሰማት መቻል አለበት።
የትግራይ ህዝብና መንግስት ስድስተኛው ሀገራዊና ክልላዊ ምርጫው በጊዜውና በወቅቱ እንዲካሄድ በተለያዩ መንገዶች አቋሙን ሲገልጽና ሲያሳውቅ ከመምጣቱ ባሻገር በምርጫው የቅድመ ዝግጅት ስራዎች መንግስት ትኩረት አድርጎ መስራት አለመቻሉ በስጋትነት መግለጹም ይታወሳል።
በተያያዘ ዜና በመጪው ግንቦት ወር ላይ ይካሄዳል ተብሎ የሚጠበቀው ስድስተኛው ዙር አገራዊ ምርጫ በገዢው ፓርቲ ኢህአዴግና በሀገሪቱ በሚገኙ የፖለቲካ ፓርቲዎች መካከል እንዲካሄድ ውሳኔ ላይ ቢደረስም አሁን ባለው ሁኔታ ግን ኢህአዴግ ምርጫው ላይ ለማካሄድ ፍላጎት የለውም ሲሉ አስተያየታቸውን ለዝግጅት ክፍላችን የሰጡ የአብዴፓና የአፋር ወጣቶች ንቅናቄ አባላት ገልጸዋል። ይበልጣል ገብረ እግዚአብሔር።
የኢፌዴሪ ህገ መንግስት በየ5 ዓመቱ አገራዊና ክልላዊ ምርጫ እንዲካሄድ ይደነግጋል። በዚህም መሰረት የፊታችን ግንቦት ወር ላይ ስድስተኛው ዙር አገራዊ ምርጫ ይካሄዳል ተብሎ የሚጠበቅ ሲሆን በምርጫው ላይ ዲሞክራሲያዊ በሆነ መንገድ ለመሳተፍም በርካታ ብሔራዊና አገር አቀፍ ፓርቲዎች እንቅስቃሴ በማድረግ ላይ እንደሚገኙ መረጃዎች ይጠቁማሉ። ይሁንና ግን ለምርጫው አስፈላጊ የሆኑ የቅድመ ዝግጅት ስራዎች ማለትም ታዛቢዎችን የመምረጥ ስራዎችን ጨምሮ ሌሎች ምርጫው ሰላማዊ በሆነ ሁኔታ እንዲጠናቀቅ የሚያስችሉ የቅድመ ዝግጅት ስራዎች ጉዳዩ በሚመለከተው የብሔራዊ ምርጫ ቦርድ ኮሚሽን በኩል እየተሰሩ እንዳልሆነ የተለያዩ ፖለቲከኞችና የህብረተሰብ ክፍሎች ይገልጻሉ።
አሁን ላይ ያለው አዝማሚያው ግን የሚመስለው ምንድነው? ምርጫ ቦርዱና ውስን አካላቶች ባደረጉት ስምምነት ብቻ አጭር ጊዜ ሲቀረው ምርጫ ቦርዱ ምርጫውን ማካሄድ አልችልምና cancel አድርጌዋለሁ የሚል ይመስለኛል እንደ ራሴ። ምክንያቱም ምርጫ ብዙ process ኦች አሉት፣ ታዛቢዎች፣ ምኖች፣ እነዛ ምርጫ አስፈጻሚ አካላት የሚባሉ አካላቶች አልተለዩም። ስለዚህ መስራት የነበረብኝን ስራ ስላልሰራሁኝ ምርጫ ለማካሄድ ዝግጁ አይደለሁም የሚለውን ምናልባት መግለጫ ነው እኔ እንደ አንድ ግለሰብነት እየተጠባበቅኩ ያለሁት።
አሁን እንደሚመስለኝ እኔ ኢህአዴግ ስለ ምርጫ የምታወራው ስለ ምርጫ ድባቡ ምንም የለም። ለመወዳደር ሞራል የላትም ኢህአዴግ። ኢኮኖሚ እዚህ አደርሳለሁ ምናምን ብሎ የነበሩት አሰራሮች ስለጠፋ አዲሱ አሰራር ሰው ህዝብ ስለማይረካ ምርጫ ህዝቡ ጋር ተወዳድራ ህዝብ ጋር ለመቅረብ ሞራል ስለሌለች ነው። Morality ም ስለሌለች ዝም ጸጥ ብላለች። መጨረሻ አካባቢ ላይ ጊዜ የለኝ የሚለው እንዳይመጣ ፈራሁ።
የምርጫው መካሄድን አስመልክቶ መሪው ግንባር ኢህአዴግ ምርጫው ይካሄድ ብሎ መፍቀዱ የግንባሩ ስልጣን አይደለም የሚሉት አስተያየት ሰጪዎቹ ምርጫው በጊዜው እንዲካሄድ መንግስት ተገቢውን ዝግጅት ማድረግ አለበት ሲሉ ምርጫው የህዝቦች ሉዓላዊ ስልጣን ባለቤትነት የሚወሰንበት በመሆኑም ሊካሄድ ይገባልም ሲሉ ተናግረዋል።
ምርጫ ይደረግ አይደረግ የሚለው ጥያቄ ውስጥ የሚገባ ነገር አይደለም። ሲጀመር መንግስት ምርጫ ይደረግ አይደረግ ብሎ የመወሰን መብት የለውም። ስለዚህ መንግስት ምርጫ አካሄዳለሁ፣ ተስማምቻለሁ፣ ኢህአዴግ ተስማምቻለሁ፣ ምርጫ አካሄዳለሁ ብሏል። ምን አገባውና ነው በህዝቡ ፓርቲ የሚወስነው? ምርጫ ማካሄድ የኢህአዴግ አይደለም። ሲካሄድ ማወዳደሩ ለመምራት ማወዳደሩ መብቱ ነው። ምርጫ ማካሄድና አለማካሄድ ግን የህዝቡ ነው ጥያቄውና የህዝብ ስልጣን ነው እና ህገ መንግስቱም እስካልተባለ ድረስ ምርጫ ማካሄድም ግዴታ ነው።
በተለይም ምርጫው እንዳይካሄድ ፍላጎት ያላቸው አካላት እያቀረቡት ያለው ምክንያት ተቀባይነት የሌለው መሆኑን በመግለጽ ምርጫው ባይካሄድ ህገወጥነትና ስርዓት አልበኝነት ሊያስከትል ስለሚችል ምርጫው ህገ መንግስቱ በሚፈቅደው መሰረት ወቅቱን ጠብቆ መካሄድ አለበትም ሲሉ አስተያየት ሰጪዎቹ ሀሳባቸውን ይገልጻሉ።
አገሪቱ ላይ ካለው አለመረጋጋት አንጻር ምርጫውን አራዝመነዋል። እሺ ምርጫው ተራዘመ የሚለውን ጥያቄ ምልክት ውስጥ እናድርገው። ምርጫው ከተራዘመ በኋላ 5 ዓመቱ ካለቀ በኋላ ምንድነው የህዝብ ተወካዮች ምክር ቤት አይኖረንም ማለት ነው። ምክንያቱም እነዛ የተመረጡ አካላቶች 5 ዓመት ድረስ ነው ኃላፊነታቸውን ያስረክባሉ። ከዛ በኋላ ይሄ ምን የሚባለውን መሰረታለን አሁን ይሄ እስክንድር ነጋ አይነት ያለው አይነት ነገር ባላደራው ወደሚባለው ምክር ቤት የምንገባ ይመስለኛል። እና even ይሄንኛው ራሱ ሰብአዊ መብት ጋር የሚጋፋ ራሱ ይመስለኛል።
እውቅና አይኖራ by the way ምርጫ ባይካሄድ በዚህ አመት እውቅና አይኖራቸውም። አሁን የሚመሩን አካሎች የህዝብ እውቅና የላቸውም። ምክንያቱም እኛ የመረጥናቸው እስከ 5 ዓመት ነበር። 5 ዓመት already ካለቀ ከዛ በኋላ ሁላችንም ተመሳሳይ ነን። ኃላፊነት የወከልነው አካልም የለም። የኛ ውክልና አይኖራቸውም ከዛ በኋላ እና ምርጫ መደረግ አለበት።
በመሆኑ ምርጫው ጊዜውን ጠብቆ እንዲካሄድ ተፎካካሪ የፖለቲካ ፓርቲዎች በመንግስት ላይ ጫና ማሳደር እንደሚገባቸው አስተያየት ሰጪዎቹ መልእክታቸውን አስተላልፈዋል።
ተፎካካሪ ፓርቲዎች ምርጫ እንዳይደረግ ለምሳሌ ይሸነፋለሁና ምርጫ መደረግ ያለበትም ብሎ ሊያስብ ይችላል ኢህአዴግ። ተፎካካሪ ፓርቲዎች ምርጫ እንዲደረግ ጫና መፍጠር አለበት።
ምርጫ በጊዜው መካሄድ አለበት። ምርጫው በሰዓቱ በ constitution በፈቀደልን መሰረት መካሄድ አለበት።
ከዚሁ ከምርጫ ዜና ሳንወጣ የሲዳማ ህዝበ ውሳኔ የድምፅ አሰጣጥ በሰላም እንዲጠናቀቅ ዝግጅት መደረጉን የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞ አስታወቁ። ዋና አስተዳዳሪው በሰጡት መግለጫ ሐዋሳ ከተማን ጨምሮ በዞኑ በሁሉም አካባቢ ምርጫው ሰላማዊ እንዲሆን ከህብረተሰብ ጋር ውይይት ሲደረግ መቆየቱን በመናገር ምንም አይነት የጸጥታ ስጋት እንደማይኖረው አስታውቋል። በመሆኑም የመራጭነት ካርድ የወሰዱ መራጮች ከነገ ህዳር 10 ከማለዳው 12 ሰዓት ጀምሮ ወደ ምርጫ ጣቢያው በማምራት ድምጽ እንዲሰጡም ጥሪ አቅርበዋል።
ምርጫ ቦርድ መግለጫውን በሰጠ ማግስት በመውጣት የሚደረግ የደስታም የሀዘንም የድጋፍም የተቃውሞም ሰልፎችና መግለጫዎች ይኖራሉ ብለን አንጠብቅም። ስለዚህ ህይወት እንደነበረው ይቀጥላል ማለት ነው። ሬፈረንደሙን መፈጸም እንዳለ ሆኖ በማግስቱ ጀምሮ ነጋዴው በንግዱ ላይ፣ ተማሪው በትምህርቱ ላይ፣ መንግስት ሰራተኛው በመንግስት ስራው ላይ፣ አርሶ አደሩ በእርሻው ላይ የሚያተኩርበት ሁኔታ ነው የሚሆነው። ከዚህ ጋር ተያይዞ አንዳንድ የጸጥታ ስራዎችም ስንመለከት የተለያዩ ክልከላዎችም የተደረገበት ሁኔታ ነው ያለው። ይሄ በትናንትናው ዕለት ጉዳዩ የሚመለከታቸው አመራሮች ማብራሪያ የሰጡበት ሁኔታ ነው ያለው። ለምሳሌ በሐዋሳ ከተማ ሬፈረንደም በሚካሄድበት ቀን ሞተር ሳይክሎች ባይንቀሳቀሱ ጥሩ ነው የሚለው ከጸጥታ አንጻር ጸጥታ አካሉ የመከረበት ነው። የተለየ ነገር ይፈጠራል በሚል ሳይሆን እንቅስቃሴው ፍጹም ሰላማዊ እንዲሆን፣ የተረጋጋ እንዲሆን፣ ውር ውር የሚለው እንዳይበዛና ሰው በተረጋጋ ሁኔታ የሚደግፈው የሚደግፈውን፣ የሚነቅፈውም የነቀፈውን ውሳኔውን አሳርፎ በአግባቡ ወደ ቤቱ የሚመለስበት፣ በየአካባቢው በተረጋጋ ሁኔታ የራሱን ስራ የሚከውንበት ቢሆን ጥሩ ሊሆን እንደሚችል በማሰብ የሞተር ሳይክል እንቅስቃሴ ለአንድ ቀን የተገደበበት ሁኔታ ነው ያለው። በሌላ መልኩ ግን ትራንስፖርት በሚመለከት መደበኛ ትራንስፖርት በከተማ ውስጥም ከከተማ ከውጭም ወደ ከተማ የሚገባ፣ ከከተማም ወደ ውጭ የሚወጣ፣ በአጠቃላይ በሲዳማ ዞን ክልል ውስጥ ወደ ክልሉ የሚገባም የሚወጣም የትራንስፖርት አገልግሎት ምንም ማዕቀብ የተደረገበት አይደለም። እንደ ልብ የትራንስፖርት አገልግሎትና እንቅስቃሴ ይኖራል። የትምህርት ተቋማትና የስራ ተቋማትም በዚሁ ልክ በእለቱ ዝግ የተደረገበት ሁኔታ ነው ያለው። ይሄ ከህገ መንግስትም ከምርጫ ህጉም አንጻር ለሬፈረንደሙ ወይም ለምርጫው ምቹ ሁኔታ ከመፍጠር አንጻር ሰው ጊዜ አግኝተው ጫና ከሚፈጥረው ነገር ሁሉ ነፃ ሆነው መብቱን exercise እንዲያደርግ ለማድረግ ታስቦ ነው እንጂ ሌላ የተለየ ስሜትም ምልክትም ኖሮ እንዳልሆነ ሰው በአግባቡ ቢረዳልን ጥሩ ነው ብዬ መልእክተንም ማስተላለፍ ፈልጋለሁ። በተለየ መልኩ ግን እገዳ ወይም ገደብ ያልተደረገባቸው ምግብ ቤቶች፣ ሕክምና ተቋማትና ወዘተ ከዚህ በፊትም በመደበኛነት በማንኛውም በዓላት ቀናት ስራቸውን የሚከውኑ ተቋማት በተለመደው አግባብ ስራቸውን የሚሰሩ ነው የሚሆነው። ስለዚህ በአጠቃላይ ከምርጫ በፊትም ሂደቱ ሰላማዊ እንደነበረ፣ የሚያስፈልግ ዝግጅት ግን የተጠናቀቀ በመሆኑና ሰላማዊነቱ በቀጠለ መልኩ ህዝቡ በህዳር 10 ወጥቶ ሬፈረንደሙን ወይም ህዝበ ውሳኔውን እያንዳንዱ ውሳኔውን ማሳረፍ የሚችልበት ሁኔታ ላይ ነው አሁን የምንገኘው።
የሲዳማ ዞን ራሱን ችሎ ክልል እንዲሆን የሚወሰንበት የህዝብ ድምጽ ውሳኔ ነገ ይሰጣል። ዞኑ ክልል እንዲሆን መራጮች ድምጽ እንዲሰጡ ሰፊ ቅስቀሳ እየተደረገ ሲሆን መራጮችም አስፈላጊውን ቅድመ ዝግጅት ማድረጋቸውን አንዳንድ የሐዋሳ ነዋሪዎች አስተያየታቸውን ለቢቢሲና ለዶይቼ ቬለ ገልጸዋል። ለህዝበ ውሳኔ ምርጫው 2.3 ሚሊዮን ህዝብ መመዝገቡን ያስታወቀው የኢትዮጵያ ብሔራዊ ምርጫ ቦርድም ለምርጫው ስኬትም የምርጫ አስፈጻሚዎች አስፈላጊውን ዝግጅት ማድረጋቸውንም አስታውቋል።
ካርድ እስከምንወስድ ድረስ 10 ቀን ነው። ምንም ረበሻ የለም፣ ምንም እንቅስቃሴ የለም። ሁሉም በሰላም በፍቅር እስከ 10 ቀን ድረስ በሰላም ነው የጨረስነው መዝገባው ማለት ነው። ከእንግዲህ ወዲህ ራሱ ከወሰድን ራሱ አገሩ ሰላም ነው፣ ፍቅር እንደሚሆን ሰላም እንደሚመጣ እናውቃለን። ብሔር ብሔርን አይነካም። ሁሉም ሰርቶ ነግዶ ወጥቶ በሰላም እንደሚገባ እርግጠኛ ነኝ። ሙሉ ድምጽ ለመስጠት ካርድ አውጥቻለሁ። ያው ለመምረጥ ዝግጁ ሆኜ ጠብቄ ነው ያለሁት።
በጠዋት ተነስቼ አንደኛ ቢቻለኝ እንቅልፍ ባይሸውደኝ አንደኛ ሆኜ ለመምረጥ ዝግጁ ነኝ።
ዝግጅቴ በቃ ልመርጥ ተዘጋጅቼ ነው ያለው።
እና በነገው ቀን ለሚካሄደው የካርድ አጣጣል ስነ ስርዓት ላይ ልክ ከንጋቱ 12 ሰዓት ጀምሮ በመንቀሳቀስ ካርዱን በወሰድኩበት ጣቢያ ካርዴን ለመጣል የፈለግኩትን ይመቸኛል የምለውን ፓርቲ ለመምረጥ ተዘጋጅቻለሁ።
ምንም ያጋጠመን ችግር የለም። ካርድ የሚወስዱ ሰዎች በሰላማዊ መልክ እንደተጠናቀቀ ነው። የምርጫ ድምጽ የሚሰጥበትን ቦታ ማዘጋጀት፣ ህዝቡን orientation እንዴት እንደምንሰጥ፣ የት ቦታ እንደምንሰጥ፣ እንዴት እንደምናስተካክል አካባቢውን በደንብ ማዘጋጀትና ያለውን ነገር ከጸጥታም አንጻር ቅኝት እናደርጋለን።
በእኛ ምርጫ ጣቢያ ወደ 498 መራጮች ካርዳቸውን ወስዷል።
እዚህ 498 መራጮችን ለማስተናገድ ደግሞ ዝግጅት እያደረግን ነው ማለት ነው። አሁን
ታዛቢ አለማቅረቡ ህዝቡ ላይ የሚያመጣው ምንም ጫና የለም። ህዝቡ በነጻነት የመሰለውን ድምጽ መስጠት ይችላል። ለዛ ደቡብ ለምን አላቀረበም ወይም ሲዳማ ብቻ ለምን ወኪሉን አቀረበ የሚለው፣ ሲዳማ ወኪሉን ሊያቀርብ የቻለበት ምክንያት የአደረጃጀት ጥያቄ የጠየቀው ሲዳማ በመሆኑ ይሄ ነው።
ያለምንም ስጋት ሰዎች የፈለጉትን መምረጥ መብታቸው ነው እና እኛ ለሁሉም በእኩል ሰላማቸው እንዲጠበቅ ነው ዋናው ነገር የኛ አላማችን።
ነገ የሚካሄደው የሲዳማ ህዝበ ውሳኔ ምርጫ ድምፅ አሰጣጥ ሂደት ህገ መንግስታዊ መርሆች የተከተለ ሊሆን ይገባል ሲሉ የይርጋለም ከተማ ከንቲባ አቶ ይጥና በላይ ለዝግጅት ክፍላችን ገለጹ። አያይዘውም የኢፌዴሪ ህገ መንግስት የማንደራደርበት መሆኑን ይህ የህዝበ ውሳኔ ማሳያ በመሆኑ ህዝበ ውሳኔው በህገ መንግስቱ መሰረት ሊፈጸም እንደሚገባም ተናግረዋል። ክብሮም ሰለሞን አነጋግሯቸዋል። ሄለን ወልደ ዮሐንስ አዘጋጅተዋል።
ነገ የሚካሄደው የሲዳማ ህዝበ ውሳኔ ምርጫ የድምፅ አሰጣጥ ሂደቱ ህገ መንግስታዊ መርሆችን የተከተለ ሊሆን ይገባል ሲሉ የይርጋለም ከተማ ከንቲባ አቶ ይጥና በላይ ለዝግጅት ክፍላችን ተናግሯል። አቶ ይጥና ጥያቄው ለዘመናት በህዝቡ ዘንድ ሲነሳ የነበረ ጥያቄ መሆኑንም አንስተዋል።
በእርግጥ የሲዳማ ህዝብ የክልልነት ጥያቄ ሲነሳ ባለፉት ጊዜያት በተደጋጋሚ ሲነሳ የነበረ ጥያቄ እንደሆነና የራስን እድል በራስ የመወሰን ህገ መንግስታዊ መብትን ተንተርሶ ያው የመጡ ጥያቄዎች ዘመናትን የተሻገሩ ጥያቄዎች እንደሆኑና ይህ ጥያቄ ያው ሲጠየቅ እንደነበረ ይታወቃል። ህዝበ ውሳኔ ሲደራጅ፣ ህዝበ ውሳኔ ሲካሄድ ሁለት ነገሮችን ማሰብ ይጠይቃል። አንደኛ ህገ መንግስታዊ መሪዎችን ተከትሎ መሄድ አለበት ነው።
አያይዞም የኢፌዴሪ ህገ መንግስት የሰጣቸውን መብት በተግባር የሚጠቆምበት የህዝበ ውሳኔ በመሆኑ ከህዝበ ውሳኔ በኋላ ለሚመጣው ውጤት በህገ መንግስቱ መሰረት መፈጸም ያስፈልጋለን ብለዋል።
ከህጎች በላይ የሆነ ህገ መንግስት ያላት ሀገር ነው። ህገ መንግስቱ የሚለውን ደግሞ በዛ መሰረት ህዝብ የራሱን ውሳኔ ሲያሳርፍ የመቀበል፣ ያለምንም ማቅማማት መቀበል የግድ ነው ነው የሚለው። በህገ መንግስቱ ላይ ምንም ድርድር እንደሌለን የምናረጋግጥበትን ስርዓትም ጭምር እየነደፍን ስለሆነ ህብረ ብሔራዊነቱን ይዞ ጠንካራ አገርን ከመገንባት አንጻር ትልቅ ቦታ የሚሰጠው ጉዳይ ከመሆኑ ጋር ተያይዞ ይሄ ትርጉም ያለው ነው። እንደ ሲዳማም ብቻ አይደለም፣ እንደ ደቡብም እንደ ሀገርም።
ህዳር 10 2012 ዓ.ም የሚካሄደው የሲዳማ ህዝበ ውሳኔ ምርጫ ድምፅ አሰጣጥ ሂደቱ ሰላማዊ ለማድረግ ቅድመ ዝግጅቶች መጠናቀቃቸውንም ያገኘነው መረጃ ያመላክታል።
የፌዴራል መንግስት የመደበው በጀት ባለመለቀቁ ምክንያት የአድዋ ፓን አፍሪካ ዩኒቨርሲቲ ግንባታ እንዳልተጀመረ ተነገረ። በትግራይ ክልል መንግስትና በከተማ አስተዳደሩ በኩል የመሬት ዝግጅትና የካሳ ክፍያ ጥናት ቢጠናቀቅም ለግንባታው የተመደበው 200 ሚሊዮን ብር ማግኘት ባለመቻሉ ግንባታው በመጓተቱ የአካባቢው ህብረተሰብ ቅሬታውን ገልጿል። ማርየ ፈንታው።
ለመላ ኢትዮጵያውያንና ለአፍሪካውያን በተለይ ደግሞ ለጥቁር ሕዝቦች የነጻነት ተምሳሌት ነው የአድዋ ድል። ይህንን አኩሪ የድል ቀን በየዓመቱ ከመዘከር ባሻገር ቋሚ ማስታወሻ የጥናትና ምርምር ማዕከል የሚሆን ዩኒቨርሲቲ በአድዋ ተራሮች ግርጌ እንዲቋቋም ብስራቱ የተሰማው በ2009 ዓ.ም ነበር። የአድዋ ፓን አፍሪካ ዩኒቨርሲቲ።
የአፍሪካ የጥናትና ምርምር ማዕከል እንዲሆን የአድዋ ፓን አፍሪካ ዩኒቨርሲቲ ማዕከል በቀድሞ ጠቅላይ ሚኒስትር በአቶ ኃይለማርያም ደሳለኝና በዩጋንዳው ሪፐብሊክ በዩሪ ሙሴቬኒ አማካኝነት ሚያዝያ 15 ቀን 2009 ዓ.ም ነበር ይህ የመሰረተ ድንጋይ የተቀመጠው። ይህ ቦታ ያካለለው 150 ሄክታር ሲሆን በዚህ አካባቢ የሚገኙ ከ120 በላይ አርሶ አደሮችም ከዚህ ቦታ እንደሚነሱ ጥናት ተደርጓል። ግን ከዛ ጊዜ ጀምሮ እስካሁን ከዚህ የመሰረተ ድንጋይ ውጭ ምንም ነገር እዚህ አካባቢ የለም።
በፌዴራል መንግስትም ያው 200 ሚሊዮን በጀት እንደተያዘበት፣ በዛም የተለያዩ የአፍሪካ ዩኒቨርሲቲ ስለሆነ ለአፍሪካም ይሁን እንደዚህም ለዓለም ትርፍ የጥናትና የምርምር ማዕከል እንዲሆን ስለታሰበበት በዚህ ምክንያት በአጭር ጊዜ ውስጥ ወደ ተግባር እንደሚገባ ነው የተነገረን በዛው ሰዓት።
ጥንስስ ያስፈልገዋልና የፌዴራል መንግስት ስራውን ለማስጀመር ለዚህ ዓመት 200 ሚሊዮን ብር የመደበ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ።
ከመሰረት ድንጋይ ውጭ ምንም ያልተጀመረበት የአድዋ ፓን አፍሪካ ዩኒቨርሲቲ ፕሮጀክት ገና ከጅምሩ እውን እንዲሆን በማሰብ በትግራይ ክልል መንግስትና በአድዋ ከተማ አስተዳደር ድጋፍና ትብብር የቦታ ዝግጅት ተደርጎለታል። ከአካባቢው ለሚነሱ አርሶ አደሮችም የካሳ ክፍያ ጥናት ተጠናቋል። መሰረት ድንጋይ ከተቀመጠ ከ9 ወራት በኋላም ዩኒቨርሲቲ የሚያካትታቸው የግንባታ ዲዛይንና ፕላን በአዲስ አበባ ከተማ ለውይይት እንደቀረበም ይታወሳል።
አሁን እዚህ ጋር የምናያቸው ወደ ዘጠኙ ክልሎቻችንን represent የሚያደርጉ ናቸው። ስለዚህ የኛ የኢትዮጵያን ብሔር ብሔረሰቦች display የሚደረግበት ነው።
ካሳ ለመስራት ኮሚቴ አቋቁሞ፣ ልዩ ለዚህ ዩኒቨርሲቲ ብቻ ኮሚቴ አቋቁሞ የካሳ ስራዎች ሰርተዋል። ከህብረተሰቡም መግባባት ተደርሶበት ቤቱም እርሻውም ያለው ተክሉም በሙሉ የካሳ ግምት ተሰርተዋል። ተሰርተውም ለህብረተሰቡ ተነግሮታል። Already መንግስት በጀት በለቀቀው ሰዓት እንደሚከፈለው ህብረተሰቡም ደስተኛ ሆኖ በዝግጅት ላይ ነው የሚገኘው። እስካሁን ግን በዚህ ወደ 3 ዓመት አሁን እየተጠጋ ነው። ብዙ ለውጥ ያለው ስራ አልተሰራም።
የአድዋ ፓን አፍሪካ ዩኒቨርሲቲ የመሰረት ድንጋይ ሲቀመጥ ሰባት የሚሆኑ የአፍሪካ ሀገራት መሪዎች ተገኝተው ነበር። ዩኒቨርሲቲው ተጠናቆ የመላ አፍሪካውያን የምርምር ማዕከል እንደሚሆንም ተስፋቸውን ገልጸው ነበር። ቢሆንም ግን ምንም የስራ እንቅስቃሴ አለመታየቱ በተለይ ደግሞ የአካባቢው ህብረተሰብ ቅሬታ ውስጥ እንደገባ ነው የተነገረው።
መሰረተ ድንጋይ ስትጥል already በጀት ታስቦበት ሊሰራ እንደሆነ አንድ መንግስት ከወሰነ፣ አንድ ጠቅላይ ሚኒስትር በተቀየረ ቁጥር ሀሳቦችን መቀየር የለባቸውም፣ እንደ መንግስትም እንደ ድርጅትም ማለት ነው። ይሄ ፓን አፍሪካ ዩኒቨርሲቲ ደግሞ ለአድዋ ወይም ለትግራይ ለኢትዮጵያ ብቻ አይደለም፣ ለመላው የአፍሪካ ህዝብ ለዓለምም የምርምርና የጥናት ማዕከል እንዲሆን፣ ከዚህ በፊት የተሰሩ ታሪኮችም ማስታወሻ እንዲሆን ተብሎ የተሰራ ስለሆነ ለሁሉም ለአፍሪካ ለኢትዮጵያ ህዝብ ለምርምር ማዕከልና የጥናት ማዕከል ተብሎ ነበር የታሰበው። እስካሁን ባለመሰራቱ የከተማው መስተዳድርም ይሁን የከተማው ህዝቡ የመላው የትግራይ ህዝብ የኢትዮጵያ ህዝብ ቅር ያሰኘ ነው።
ግንባታው በምን ምክንያት እንደተጓተተ ለማወቅ በፌዴራል ደረጃ የተዋቀረ የአድዋ ፓን አፍሪካ ዩኒቨርሲቲ አስተባባሪ ኮሚቴን በስልክ አግኝተን ለመጠየቅ በተደጋጋሚ የተሞከረ ሲሆን ወደ ስራ ለመግባት እንቅስቃሴ እየተደረገ ነው ከማለት ውጭ ዝርዝር መረጃን ማግኘት አልተቻለም።
በመቀለ ዩኒቨርሲቲ የአይደር ስፔሻላይዝድ ሪፈራል ሆስፒታል የመጀመሪያዋ ሴት ዶክትሬት ተመራቂ ዶክተር ኪዳን አብርሃን አስመርቋል። ዶክተር ኪዳን አብርሃ ምንም እንኳ ሁለቱ ኩላሊቶቿ ከጥቅም ውጭ ቢሆኑም ሌሎች ሰዎች አርአያ የምትሆን ተምሳሌት መሆኗን ብዙዎች ይናገራሉ። ዛፉ ገብረ ዮሐንስ ተከታዩን ጥንቅር አዘጋጅታለች።
Congratulations, Dr. Kidan Abraha, and we would like to acknowledge her advisors as well as the examiners and everybody who was participating in this event. Thank you so much.
ዶክተር ኪዳን አብርሃ ትባላለች። በጎንደር ጤና ሳይንስ ኮሌጅ በዲፕሎማ ተመርቃ በሕክምናው ዘርፍ ወደ ስራው ዓለም ተቀላቅላለች። ባለትዳርና የአራት ልጆች እናት ናት። በአይደር ስፔሻላይዝድ ሪፈራል ሆስፒታል የመመረቂያ ጽሑፏን አቅርባ የዶክትሬት ማዕረጓን ተቀብላለች።
ይሄ ቴክኖሎጂ ብዙ ጊዜ ጥቅሙ ነው እየታየ ያለው። ያልታዩ ችግሮችስ ምን አሉት? ምንድን ነው ሊያመጣ የሚችለው? በተለይ ደግሞ ወጣቱ ትውልድ ለአዲስ ነገር ቶሎ ተጠቃሚ ነውና ቶሎ በሚጠቀምበት ጊዜ ለጥሩ ነገር ነው ወይስ ለመጥፎ ነገር ነው ብዙ የሚጠቀመው? ያ በመጠቀሙስ ወደ ምን ይጋለጣል የሚለውን ነው ለማየት የተሞከረው በዚህ ጥናት።
ዶክተር ኪዳን ማስተርስ ዲግሪዋም ሆነ ዶክትሬቷን ስትሰራ ጥናት ያደረገችው በወጣቶች ዙሪያ ላይ ነው።
ዶክተር ኪዳን ማስተርሷን በምትማርበት ጊዜ እንደ አስተማሪዋ ሆኜ አስተምሪያታለሁ። በመጨረሻ ደግሞ ከውጭ የመጣ ፈታኝ እንዳላት ሁሉ ከውስጥ ፈታኝ ሆኜ ፈትኛት ነበር። በዛን ሰዓት ያጠናቸው ጥናት ወጣቶች ላይ በተለይ መቀሌ ዩኒቨርሲቲን ነበር ያጠናችው። መቀሌ ዩኒቨርሲቲ ውስጥ ያሉ ወጣቶች ምን ያህሎቹ በሱስ የተያዙ እንደሆነ ለማየት ጥራለች። ያ ወጣቶች ላይ በማተኮሯ ጠንካራ ህብረተሰብን ለመቀየር ከተፈለገ ወጣቶችን እንደሚባለው ሁሉ እሷም ያንን ይዛ የተከተለች ናት እና ጠንካራ ሴት ልጅ ናት።
I think she's done a very excellent job in a very important topic.
እንደኔ ያጠናችው ጥናት ጥሩ ነው። የመረጠችው ርዕስም በጣም አስፈላጊ ነው። ይሄን ርዕስ መርጣ መስራቷ የራሷ ጥንካሬ ስብዕና ያሳያል።
በማህበራዊ ሚዲያ የሚለቀቁ ወሲባዊ ጉዳዮች ለወጣቶች ጊዜያቸው አልባሌ ቦታ እንዲያሳልፉ ስለሚያደርግ ጥናቱ የችግሩ ግዙፍነት በሚያሳይ መልኩ ነው የቀረበው።
እንደ ዶክተር ኪዳን አባባል ሴት ልጅ አይዞሽ የሚል አካል ከጎኗ ካለ ሁሉም ቦታ ላይ መድረስ ትችላለች። እናም እኔም የባለቤቴ ብርታት ነው ለዚህ ያበቃኝ ትላለች።
ለመቀሌ ዩኒቨርሲቲ የመጀመሪያ PhD holder እንደሆን ወይም ተመራቂ ከመቀሌ ዩኒቨርሲቲ ሆኛለሁና ይሄ እኔ በጣም ደስታ ይሰማኛል። ከ share ም በላይ ደግሞ ሞራል የሚሰጥ፣ ትችያለሽ፣ ተነሽ፣ ቀጥይ፣ አታቋርጭ የሚል back up መኖር ያስፈልጋል። ለዚህም ደግሞ ባለቤቴ ትልቅ contribution አለው።
ልጆች እኔ ነኝ እንትን ያሳደግኳቸው። ማስተር ስትማርም አዲስ አበባ ነው፣ እኛ እዚህ ያለ ነው፣ ቤተሰብ እሷ አዲስ አበባ ነች። ስለዚህ ልጆች ይዤ ነው እንትን ያደረኩት። PhD ውን ስትማርም እንዲሁ።
ነገር ግን ዶክተር ኪዳን ሁለቱም ኩላሊቶቿ ከጥቅም ውጭ በመሆናቸው በሕክምና እርዳታ ሆና ነው ዶክትሬቷን ያገኘችው።
ሁለቱ ኩላሊቶቼ አይሰሩም። ያው እንዲቀየሩም ተወስኖ ወደ ውጭም ሁሉ ደርሰን ነበር። ያም ሳይሳካ ተመልሻለሁ። አሁንም በዛ ደረጃ አለሁ። ምናልባት ይሄ የእግዚአብሔር እቅድ ነው ብዬ እኔ ተቀብየዋለሁ እንጂ ሰው በሞት አፋፍ ላይ ሆኖ ይሄን ያቀርባል ተብሎ አይታሰብም።
ቢሆንም አሁንም ትላለች ዶክተር ኪዳን፣ የወጣቶች ችግር አይቼዋለሁና እስከ መጨረሻም እሰራበታለሁ ብላለች።
ይሄ ስራ የግሌ ስራ አይደለም፣ የህዝብ ንብረት ነው። ብዙ ገንዘብ ፈሶበታል። ሁለተኛ ደግሞ እንትኑን አይቼዋለሁ፣ ችግሩን አይቼዋለሁ። ያ ችግር እንደተዳፈነ ቢቀር ለኔ የእግር ብረት ነው።
ሰዎች በሰዎች ላይ ከመፍረድ ይልቅ እያንዳንዱ ሰው ማድረግ ያለበትን በመስራት ባለው ጊዜ ጥሩ ስራ ሰርቶ ለቀሪው ትውልድ ማስረከብ ይጠበቅበታል ስትልም አክላለች።
ግን just ሰው እስከ ሞት ድረስ የሚጠበቅበትን ሰርቶ ማለፍ እንዳለበት እግዚአብሔር ያስተምራል። እስከ ሞት ድረስ ነው የሰራው እሱ። መስቀል ላይ ሆኖ ተሰቅሎ ራሱ ይቅርታን ይሰብክ ነበረ፣ ይቅርታ ያደርግ ነበረ። ሰዎች በመስቀል ላይ እየከሰሱት እሱ ይቅርታ አድርጎ ወደ መንግስተ ሰማያት ያስገባቸው ነበር። እና ከጌታዬ ከአምላኬ ለዛውም ከቅዱሳን ሁሉ የተማርነው እስከ ሞት፣ ሞት አይቀርም። ሰው ታመመም አልታመመም ይሞታል። እስከ ሞት እስከ አፋፉ እስኪደርስ ድረስ ግን ስራውን ማቆም የለበትም። እሞታለሁ ብሎ መስጋት የለበትም። ሞት የሚመታው የታመመ ብቻ እንዳይደለ practically ም እያየሁ ነው። ያው ህይወት የሚያስተምረኛል፣ እግዚአብሔርም መክሮኛል፣ ነግሮኛልና ከዚህ አንጻር እኔ እንግዲህ እስከምሞትባት ጊዜ ድረስ እግዚአብሔር የሰጠኝን assignment ወጥቼ መሄድ እንዳለብኝ አምናለሁ። እስካለችን ጊዜ ድረስ ሰው ስለታመመም አይሞትም። ያልሞትነው ያልታመምነውም እየሞትን ነው። Safe በሆነ ትራንስፖርት ተሳፈሩ፣ አየር ላይ ወጡ። በ6 ደቂቃ ውስጥ ያው ስናጣቸው አይተናል። እያንዳንዱም ሰው ያለችው እድሜ ይች ነች። ከፊቱ ያለችውን ደቂቃ አያውቅም። ያቺ ተፋጥኖ ጥሩ ነገር ሰርቶባት ቢያልፍ ለራሱም ጥሩ ነው፣ ለቀሪውም ጥሩ ነገር ትቶ ይሄዳልና እንደው በተቻለን መጠን ራስን የመክሰስ ችሎታ ወይም ራስን የመውቀስ ችሎታ ቢኖር።
ዜናዎቻችን ይቀጥላሉ ተመልካቾቻችን። ዜና እረፍት። የቀድሞው የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ ያረጋል አይሸሹም አረፉ። ክልሉን በተለያዩ ከፍተኛ የስራ ኃላፊነት ያገለገሉት አቶ ያረጋል በተለይ ከ1987 ዓ.ም እስከ 2002 ድረስ የክልሉ ርዕሰ መስተዳድር ሆነው ባገለገሉበት ወቅት ለክልሉ ሕዝብ ሁለንተናዊ ተጠቃሚነትና ለውጥ መስራታቸው የህይወት ታሪካቸው ያስረዳል። ከ2002 ጀምሮ እስከ 2007 የሕዝብ ተወካዮች ምክር ቤት አባልነትም እንዲሁም ከ2002 እስከ 2005 የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር ሆነውም አገልግለዋል። ትናንት ምሽት በገጠማቸው ድንገተኛ ህመም ከዚህ ዓለም በሞት የተለዩት አቶ ያረጋል አይሸሹም የአንድ ሴትና የሶስት ወንድ ልጆች አባት ነበሩ። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ወንዶች ብሔራዊ የእግር ኳስ ቡድን ለ2021 የአፍሪካ ዋንጫ ማጣሪያ ከኮትዲቯር ጋር ዛሬ ባደረገው ግጥሚያ ዋሊያዎቹ 2-1 በሆነ ውጤት አሸንፈዋል። ጨዋታው በተጀመረ በሁለተኛው ደቂቃ ላይ ኮትዲቯራዊ ሰርጂ አሬሬ ባስቆጠረው ጎል መሪነቱን ብትይዝም በ12ኛው ደቂቃ ሱራፌል ዳኛቸው ለኢትዮጵያ የአቻነቱን ግብ አስቆጥሯል። አምበሉ ሽመልስ በቀለ ለኢትዮጵያ ሁለተኛውን ጎል በማስቆጠሩ ዋሊያዎቹ አሸናፊ ሆነው ጨዋታውን አጠናቀዋል።